ዮናስን አሳ ነባሪውን ዋጥልኝ አለው። አፍህን ክፈትልኝ አለው። አንተ ውስጥ የምደብቀው ቃል አለ፣ ነገ የምጠቀምበት፣ ዛሬ ግን አንተ ውስጥ የምደብቀው ነገር፣ የምሰውረው ነገር አለ አለ። አፍህን ክፈት ሲለው ከፈተ። ልጄን ዮናስን ተቀበል አለ። ከ3 ቀንና ከ3 ሌሊት በኋላ ደግሞ መልሶ አፍህን ክፈት አለው። ዛሬ በጌታ በኢየሱስም ነገራችሁን የዋጠ፣ ከእግዚአብሔር ክብር የተነሳ ሳይወድ በግዱ አፉን ከፍቶ ነገራችሁን ይተፋዋል። ልጄን ዮናስን ሂድና አለው በየብስ ላይ እንዲህ ሁና። በናዝሬቱ ጌታ በኢየሱስ ስም ዛሬ ለሚቀጥለው ዓመት በምስጋና እንድትቆም፣ በምስክርነት እንድትቆም፣ በሰው እጅ ላይ የተያዘ፣ በአውሬ የተበላ፣ የተዋጠ ያንተን ብቻ አይደለም፣ በምክንያት የቤተሰብን በረከት እግዚአብሔር ያስተፋል። እግዚአብሔር ያስተፋል። ቅድም እንደነገርኳችሁ አንዱ መንፈስ ነው አልኳችሁ። ባሪያው ቆሞ እየዘመረ የመጀመሪያ አንድ ቃል ሲያውጅ ኢሳይያስ ቁጥር 1 ላይ እነሆ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ምን አይሆንም አለ፣ ጨለማ አይሆንም አለ። እኔም የኢሳይያስን መጽሐፍ ነው ዛሬ ይዤላችሁ የመጣሁት። ሁሉ ሰው ይክፈት 27ኛውን ምዕራፍ። እኛም በጌታ በኢየሱስ ስም እንሰማሃለን። ከቁጥር 1 እስከ 6 ያለውን ስፍራ አንብብልን።
በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገላል። በዚያ ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም። እሾህም ኩርንችትም በእኔ ላይ ምነው በሰልፍ በነበሩ፣ በእርሱ ላይ ተራምጄ በአንድነት ባቃጠልኋቸው ነበር። ወይም ጉልበቴ የያዝ ከእኔ ጋር ሰላም ያድርግ፣ ከእኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል። በፍሬያቸው የዓለሙን ፊት ይሞላሉ።
ጌታ ኢየሱስ ይባርክህ። ቁጭ በል። ክብር ለማን ይሆን? ዛሬ በጌታ በኢየሱስ ስም ልባርካችሁ እወዳለሁ። የሚቀጥለው ዘመናችሁ እንዳለፈው ዘመን አይሁንባችሁ። ያ የመከራ ምዕራፍ ዛሬ አንዴ ለመጨረሻ ጊዜ ይዘጋ። በኢየሱስ ስም ተስማምተን ዘግተነዋል። ለዘላለም ይዘጋ። ዛሬ በዚህ ስፍራ የተሰበሰብነው የ2017ን እግዚአብሔር አምላክ በብዙ የረዳንን፣ ያገዘንን፣ በሕይወት እንድንኖር እድል ፈንታ የሆነንን ጌታ ልናመሰግን፣ የመጨረሻ የዓመቱን ባርኮት ልንቀበል፣ ደግሞም የሚቀጥለውን የአዲሱን ዓመት የ2018 ትንቢታዊ አዋጅ ልንሰማ፣ ልንቀበል፣ እግዚአብሔርን ልናከብርበት በዚህ ስፍራ ተሰብስበናል። ይህ ቀን 2018ን ዌልካም ብለን ልንቀበል የተሰበሰብንበት ልዩ የአምልኮ ፕሮግራም ነው። በዚህ ቀን ሰማይ ምድር ይተባበረናል። የሰማይ አምላክ እግዚአብሔር አብሮን ይሰራል አምናለሁ። ስለዚህ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። በዚህ ጉባኤ ውስጥ ያላችሁ፣ በተለያየ ዓለማት ላይ ሆናችሁ ይህን መልእክት የምታዩ የምትሰሙ ቅዱሳን የእግዚአብሔር ቤተሰቦች በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ፣ በሰላም አደረሰን። ክብር ለኢየሱስ ይሁን። እያስጨነቃችሁ የኖረው ነገር፣ እየገፋችሁ እያዳፋችሁ የነበረው ያ ነገር እንደ እግዚአብሔር ነብይ እናገራለሁ፣ አብሯችሁ አይቀጥልም። አብሯችሁ አይቀጥልም። አብሯችሁ አይቀጥልም። በ2017 ዋጋ ያስከፈለሽ ወደ 2018 አይሻገርም። እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገባ። እንዲህ ይሆናል። በዚህ ቀን እግዚአብሔር የሚቀጣውን ይቀጣዋል፣ የሚመታውን ይመታዋል፣ የሚፈርድበትን ይፈርደዋል፣ የሚያስጥለውን ያስጥለዋል፣ የሚያስመልጠውን ያስመልጠዋል። አንድ ሰው ጮሆ አሜን ሲል ይሁንለት። ይሄ መጽሐፍ፣ ይሄ ቃል የፍርድ ቃል በመባል ይታወቃል። እግዚአብሔር ለእስራኤል ካለው ፍቅር፣ ካለው ርኅራሄ፣ ካለው ቸርነት የተነሳ በእስራኤል ጉዳይ ስለማይደራደር፣ ከጠላቶቹ ጋር ለእርቅ ለሽምግልና ስለማይቀመጥ የሚገርም ቃል ይናገራል። የሚገርም የስልጣን ቃል፣ ኃይል ያለው ቃል ይናገራል። ዛሬ እኔም እንደ እግዚአብሔር ነቢይ መጽሐፉን እንደተናገረው እንደዚያው በነገራችሁ ላይ እናገራለሁ። ነገራችሁን ያዘ ዛሬ ይመታል። ነገርሽን ያዘ ዛሬ ይመታል። ሌዋታኑ ጠማማው እባብ ዛሬ ይቀጣል። በዚያን ቀን ይላል መጽሐፉ ሲጀምር። ዛሬ ለእኔና ለእናንተ ደግሞ በዚህ ቀን አይሰማም። እስቲ በዚህ ቀን በይ፣ በዚህ ቀን በለኝ እስቲ። እግዚአብሔር ለእኔ ጉዳይ፣ ለቤተሰቤ ጉዳይ፣ ለምድሬ ጉዳይ፣ ለኢትዮጵያ ጉዳይ በጽድቅ ይፈርዳል። አሜን ላለ ሰው ይሁንለት። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታኑን፣ ጠማማውንም እባብ ሌዋታኑን በጠንካራ በታላቅም በብርቱ ሰይፍ ይቀጣዋል። ታውቃላችሁ፣ የሰራዊት ጌታ እግዚአብሔር ሁሌም ለእስራኤል ሕዝብ ሰልፍ መሰለፍን ብቻ ሳይሆን ያስተማራቸው ተሰልፎላቸውም አሳይቷቸዋል። ቅድም ብላቴናው እንዳለው በምድረ በዳ በሬ ሳይኖር ስጋ መና እየመገባቸው፣ ቀን በደመና ፀሐይ እንዳያቃጥላቸው፣ ሌሊት በእሳት አምድ እየመራቸው እንዳይበርዳቸው አውጥቶ ያስገባቸው እሱ የእስራኤል ቅዱስ እግዚአብሔር ይባላል። አሁንም በዚህ ሕዝብ ላይ አለ ክንዱን የሚያበረታ፣ ጡንቻውን የሚያፈረጥም፣ መውጫ መግቢያ የሚከለክል ቢኖር አለ አራራለትም። ዛሬ ለጠላትሽ እግዚአብሔር አይራራም። ለከሳሽህ እግዚአብሔር አይራራም። በረከትሽን በረከትን ለሚበላው እግዚአብሔር አይራራም። በጽድቅ ይፈርድበታል። እናንተ ያለ እግዚአብሔርን ፈጣኑን እባብ ሌዋታኑን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱ ሰይፍ ይቀጣዋል ካለ በኋላ በባህር ውስጥ ያለውንም ዘንዶ ይገድለዋል። ያኔ ታውቃላችሁ በእስራኤል ላይ በተለይ በተለይ በዳዊት ዘመን የነበሩትን የእስራኤልን ጠላቶች፣ በሰለሞንም ዘመን የነበሩትን፣ ከዛ በአባቶቻቸው ዘመን የነበሩትንም ሁሉ አንድም ቀን አንድም ቀን ህዝቡ ተዋግቶ አሸንፎ አያውቅም። ሁሌም ይዋጋላቸው የነበረው እግዚአብሔር ነው። መልእክት አለኝ፣ መልእክተኛ ነኝ። ስላንተ እግዚአብሔር ይዋጋል። መጽሐፍ ሲናገር እናንተ ዝም ትላላችሁ፣ እኔም ስለ እናንተ ምን እላለሁ? እግዚአብሔር ስለ ህዝቡ ይዋጋል። እግዚአብሔር ስለ ኢትዮጵያ ይዋጋል። እግዚአብሔር ስለ እኔ ይዋጋል። እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ እኛ ይዋጋል። እኛ ግን ዝም እንላለን። አንዳንዴ አበሻ የሚናገረው ንግግር እኔ ይገርመኛል። ዝም ባለ አፍ ይላል አይደለ? አዎ። እና ከተከፈተ አንደበታችሁ የእግዚአብሔርን ስም ለመጥራት፣ እግዚአብሔርን ለማምለክ፣ ለመዘመር፣ ለመስበክ፣ ለማንበብ ይሁን። እንደመጣ አትናገሩ። የእናንተ ንግግር ጠላቶቻችሁን አያሸንፍም። ዳዊትን ታስታውሳላችሁ አደለ? ጠላቶቼ መጡብኝ ሲል እኔም መጣሁልህ አለው እግዚአብሔር። ምን ሲል? መጡብኝ ሲል መጣሁልህ አለው። መምጣትህን በምን ልወቅ አለው። ከፊትህ እሄዳለሁ አለው። ሃሌሉያ! እግዚአብሔር ዛሬ ከፊትሽ ቀድሞ ይውጣ። እግዚአብሔር ዛሬ ከፊትህ ቀድሞ ይውጣ። እግዚአብሔር ዛሬ ከፊታችሁ ቀድሞ ይውጣ። ዳዊት ደግሞ ገገማ አማኝ ነው። በጣም ገገማ ነው። እንዲህ ዝም ብሎ በንግግር የሚሸወድ አይደለም። ከፊትህ ቀድሜ እወጣለሁ ሲለው መውጣትህን ደግሞ በምን ልወቅ አለው። አይገርምም? ስትሄድ አለው ከፊትህ ባለው ዛፍ ላይ ስትወጣ ጠላቶችን ታያቸዋለህ አለው። እሺ አየኋቸው፣ ቀጥሎ ሲለው በቃ ባያቸው ጊዜ ታሸንፋቸዋለህ አለው። ምን ማለት እንደሆነ ገብቷችኋል ወገኖቼ? እግዚአብሔር አየ ማለት ባረከ ማለት ነው። እግዚአብሔር አየ ማለት አሸነፈ ማለት ነው። እግዚአብሔር አየ ማለት ድል ነሳ ማለት ነው። ዛሬ ድል የምትነሱበት ቅባት ያገኛችሁ፣ ጠላቶቻችሁን የምትማርኩበት ጸጋ ያገኛችሁ። ይሄንን ጠማማውን ሌዋታኑን እባብ አለ ፈጣኑንም በባህር ውስጥ ያለውንም ዘንዶ ማን ይገድላል አለ? እግዚአብሔር ይገድለዋል። በረከታችሁን የበላ፣ ጤናችሁን የበላ፣ ሰላማችሁን የበላ፣ ደስታችሁን የበላ የትኛውም የዋጠ በጌታ በኢየሱስ ስም ዛሬ ሳይወድ በግዱ ይተፋዋል። ሳይወድ በግዱ ይተፋዋል። በዘር ማንዘሮቻችን ላይ ሲመለክ የነበረ፣ ሲሰገድለት የነበረ፣ የእያንዳንዳችንን destiny ሊያበላሽ የሚታገል፣ በረከታችንን የሚበላ የሚውጥ አውሬ አለ እኮ አለ። መጽሐፍ ይህንን ስለ እስራኤል ሕዝብ ሲናገር አውሬ ሲለው፣ ጠማማውን እባብ ሲል፣ ሌዋታኑን ሲል በአካል የተገለጠ አይደለም፣ በመንፈስ ዓለም ላይ ያለ ነገር ነው። የእስራኤልን ጠላቶች የመሰለበት ነው መጽሐፍ ኢሳይያስ። ግን የሚገርማችሁ ነገር እነኛ ሁሉ አድካሚዎች ለካ ታውቃላችሁ በስጋና ደም ውስጥ ያደሩ አውሬዎች ነበሩ። እነርሱን እቀጣለሁ አለ፣ እመታለሁ አለና እንኳን በስጋና ደም ውስጥ በጠላቶቻችሁ ውስጥ ያለውን አይደለም፣ በባህር ውስጥ ያለውንም ዘንዶ አልምረውም አለ። በምን ውስጥ? ለምሳሌ አንድ ነገር ልንገራችሁ። የኢትዮጵያን በረከት ይዞ ለዘመናት አንቆ ጨብጦ የተቀመጠ ዘንዶ እንደተመታ ስንቶቻችሁ ገብቷችኋል? ይኸውላችሁ በባህር ውስጥ የተቀመጠውን ዘንዶ እግዚአብሔር እንደመታው ስንቶቻችሁ ተገልጦላችኋል? እኔ ለምሳሌ እንደዚህ ገባኝ። በአባይ ውሃ ውስጥ ተኝቶ ለዘመናት የኖረውን ዘንዶ አሁን ባለው መንግስት አይደለም እኮ፣ በቀደሙቱ ሁሉ ሊጀመር ሲታቀድ ሲታሰብ አቅም እየከለከለ፣ በረከት እየከለከለ፣ ሰላም እየከለከለ፣ ፍቅር እየከለከለ፣ እረፍት እየከለከለ ባህር ውስጥ ተኝቶ ሲበላ የነበረውን ዘንዶ እግዚአብሔር ወጋው፣ መታው፣ ገደለው። አባይ ተሞሸረ። በአባይ ምክንያት ኢትዮጵያም ልትሞሸር ነው። አሁን ማለት ለእናንተ ቀለል ያለ ምሳሌ ስነግራችሁ ነው። ቀለል ያለ ነገር መጽሐፍ የተናገረው ሁሉ ምንድን ነው? እውነት ነው። ለዚህ እኮ ነው ቃል ምንድን ነው ይላል? እውነት ነው። በዚያን ዘመን የነበረው እግዚአብሔር፣ ከእስራኤላውያን ጋር ይሰራ የነበረው እግዚአብሔር የእኛም እግዚአብሔር ነው። ዛሬም የሚሰራ እግዚአብሔር ነው። አራት ነጥብ። ስለዚህ እንደዚህ ይሆናል። በረከታችሁን የያዘ የዋጠ የበላ ሳይወድ በግዱ ይተፋዋል። አንድ ሰው ጮሆ ነገሬ ተተፍቷል። ብታምኑም ባታምኑም እንደ እግዚአብሔር ባሪያ እናገራለሁ። ዘንድሮ እግዚአብሔር የቅዱሳኑን በረከት ያስተፋዋል። የኢትዮጵያንን በረከት ያስተፋዋል። የኢትዮጵያን በረከት ያስተፋዋል። ፈጣኑን እባብ ጠማማውን ሌዋታኑን በብርቱና በጠንካራ ክንዱ እግዚአብሔር ምን ይለዋል? ይቀጣዋል። በባህር ውስጥ ያለውንም ዘንዶ ምን ይለዋል? ይገድለዋል። አማኝ ካለ እጆቹን ከፍ ያድርጋ። እስቲ ዛሬ በሉ፣ እግዚአብሔር ፈጣኑን እባብ ጠማማውንም ሌዋታኑን በብርቱ ክንዱ በጠንካራው ክንዱ በሰይፍ ይቀጣዋል። በባህር ውስጥ ያለውን ዘንዶ ይገድለዋል። ከዚያ ወዲያ በለኛውን ራስ ላይ ትንቢት ተናገር። ከዚያ ወዲያ በል እስቲ፣ ከእንግዲህ ወዲያ የኔን በረከት፣ የኔን ሰላም፣ የኔን መንፈሳዊ ዓለም፣ የኔን ቤተሰብ፣ የኔን አገልግሎት፣ የኔን ቅባት የያዘ የዋጠ ይተፋዋል። አሜን ላለ ለዛ ሰው የሆነላት። ታስታውሳላችሁ ዮናስን አሳ ነባሪውን ዋጥልኝ አለው፣ አፍህን ክፈትልኝ አለው። አንተ ውስጥ የምደብቀው ቃል አለ፣ ነገ የምጠቀምበት፣ ዛሬ ግን አንተ ውስጥ የምደብቀው ነገር የምሰውረው ነገር አለ አለ እና አፍህን ክፈት ሲለው ከፈተ። ልጄን ዮናስን ተቀበል አለው። ከ3 ቀንና ከ3 ሌሊት በኋላ ደግሞ መልሶ አፍህን ክፈት አለው። ዛሬ በጌታ በኢየሱስም ነገራችሁን የዋጠ ከእግዚአብሔር ክብር የተነሳ ሳይወድ በግዱ አፉን ከፍቶ ነገራችሁን ይተፋዋል። ታውቃለች፣ አፍህን ክፈት ካለው በኋላ እንዲህ አለ፣ ልጄን ዮናስን ሂድና አለው በየብስ ላይ። አስባችሁታል? እግዚአብሔር ዝም ብለህ በቃ ልጄን ዮናስን ትፋው ቢል ምን ሊፈጠር እንደሚችል። Because ዮናስ ዋናተኛ አይደለም፣ ዘርዬ ነብይ ነው፣ ዋናተኛ አይደለም። እኔን አሁን ብትጠይቁኝ በጣም ጎበዝ ዋናተኛ ነኝ። ብዙ ሰዎች እንደውም ውሃ ውስጥ ጠልቄ ሳይሆን አትውጣ አትውጣ ነው የሚሉኝ። ጌታ ይባርካቸው አንዳንድ ሰዎችን። ኢየሱስ ጌታ ነው። እና ታውቃላችሁ ዮናስ ዋናተኛ አይደለም። እዛ ውስጥ ቢተፋው ይሞታል፣ ሰምጦ ይቀራል። እግዚአብሔር ሲጠነቀቅ አያችሁ። በምን ላይ? በየብስ ላይ አለው። አሳ ነባሪው ራሱ ይመስለኛል ምቹ ቦታ የፈለገ ይመስለኛል። አሳ ነባሪው ደግሞ ትንፋሹን ታውቃላችሁ አይደለ? ከርቀት ነው ብሎ ቦታ ያጸዳለት ይመስለኛል። እንዲህ ሁና ቀኝ እጅን ከፍ አድርግልኝ። በናዝሬቱ ጌታ በኢየሱስ ስም ዛሬ ለሚቀጥለው ዓመት በምስጋና እንድትቆም፣ በምስክርነት እንድትቆሚ፣ በሰው እጅ ላይ የተያዘ በአውሬ የተበላ የተዋጠ ያንተን ብቻ አይደለም፣ በምክንያት የቤተሰብን በረከት እግዚአብሔር ያስተፋል። እግዚአብሔር ያስተፋል። ነገር የተተፋ የሚል አንድ ሰው አሜን አይለኝም? ደግማ አሜን አትለኝም ወይ አለች። በኢየሱስ ስም ነገራችሁ ይተፋ። በሚቀጥሉ 90 ቀናቶች ተከራክረሽ የዘጋሽውን ጉዳይ፣ የዘጋኸውን ጉዳይ እግዚአብሔር አሳልፎ የሚሰጠው ሰው አለ። Hey፣ አይሰማም። ለመጨረሻ ጊዜ ቁጭ በሉ። ከዛ በየብስ ላይ ምን በልልኝ ትፋልኝ አለ። ቀጥሎ ሊሰራበት ስለፈለገ፣ ቀጥሎ እግዚአብሔር ሊጠቀምብሽ ስለሚፈልግ፣ ቀጥሎ እግዚአብሔር ሊጠቀምብህ ስለሚፈልግ ዛሬ አንድ የሚመታ እባብ አለ። ዛሬ አንድ የሚመታ ዘንዶ አለ። ዛሬ አንድ የሚቀጠቀጥ ሌዋታን አለ። አንድ ሰው ይጩና በጌታ በኢየሱስ ስም ይበል። የኔንና የቤተሰቤን የትውልዴን በረከት የያዘ፣ የበላ፣ የዋጠ አብሮኝ ይበል እስቲ አይሻገርም። እንኳን የኔና የእናንተ የቅዱሳን አይደለም የኢትዮጵያ ጠላቶች አይሻገሩም። አብረውን አይሻገሩም። መቅረት ይችላሉ፣ ግን መሻገር አይችሉም። አጠገብ ያለው ሰው ንካውና የተደገፍከው እግዚአብሔርን ከሆነ በለ፣ የተደገፍሽው እግዚአብሔርን ከሆነ ትሻገሪያለሽ፣ ትሻገራለህ። የተደገፍከው በለው እባክህ የሆነ የሆነ ነገር ከሆነ ምንም ልረዳህ አልችልም። Bye ቻው። ባለፈው ዘመናት ማለት ነው ሰው ሰው የሚያደርግ ይመስለኝ ነበር። ሰው ምን ሰው የሚያደርግ፣ ሰው ምን የሚያደርግ ሰው የሚያደርግ ይመስለኝ ነበር። ለካ ሰው ሰው አያደርግም። ለካ ሰውን ሰው የሚያደርገው እግዚአብሔር ነው። ቆይ ከሰውነት የሚበልጥ ነገር ምን አለ? በቃ እግዚአብሔር የሰጣችሁ ይበቃቸው። አበሻ ለሰው መድኃኒቱ ሰው ነው ይላል። አዎ ጥሩ ነው፣ ጥሩ ነው። By the way አበሻ ዝም ብሎ አይተርትም። ጸግሽዬ ለምሳሌ ጉልበት ይደክማል፣ ዘመን ያልቃል፣ አይን ይጃጃል አይደለ እንዴ? ጆሮም ያረጃል፣ መስማት መንቀሳቀስ ያቅታችኋል። አልጋ ላይ ስትቀሩ መድኃኒት የሚያቀብላችሁ ሰው እንኳን አይኖርም። እና መድኃኒት ለማቀበልም ራሱ ሰው ያስፈልጋል። አበሻ እንደዛ ነው። እንትኑ ፈረንሳይኛው እንደዛ ነው። እና ሌላ ቢቀር መድኃኒት መሆኑ ባይችል እንኳን መድኃኒት ያቀብልሃል ነው። ዘንድሮ ደግሞ የምታዩት ነው። መድኃኒት ለማቀበልም ፈቃደኞች አይደሉም። ማለት ስትሞት ማየት የሚፈልግ ብዙ ህዝብ አለ፣ ግን አትሞትም። ባሪያው እንዲህ አለ፣ አልሞትም በህይወት እኖራለሁ። አጠገብ ያለው ሰው ንካው፣ አትሞትም በለው፣ በህይወት ትኖራለህ፣ የእግዚአብሔርንም ማዳን በለው ታያለህ። መድኃኒቱን እመነኝ፣ ቢያቀብሉህም ባያቀብሉህም መድኃኒትህ የሆነው የሰራዊት ጌታ እግዚአብሔር ያስቀጥልሃል። አልጋ ላይ እንኳን ብትሆን ብድግ ያደርጋል። ቅድም አለ እኮ ባሪያው ተናገረ እኮ፣ 38 ዓመት ሙሉ የአልጋ ቁራኛ ነበረ። አምላኩን እግዚአብሔርን ሳይሆን ሰው ይጠብቅ የነበረው ሰውዬ ጋር ሰው ሆኖ መጣ። ምን ታመጣለህ? ምንም። ምን ሆኖ መጣ? ሰው ሆኖ መጣ። 38 ዓመት አንድ አልጋ ላይ አይደለም፣ አንድ ቦታ አይደለም፣ አንድ ከተማ መኖር ራሱ እኮ ይደብራል። አንዳንድ ሰዎች እኮ ከሀገር መውጣት እኮ በጣም የምትመኙት የምትጓጉት እኮ የሆነ ነገር ለማግኘት ብቻ አይደለም፣ ስፍራም ለመቀየር ጭምር እኮ ነው። ታውቃለህ፣ ዝም ብለህ ስትኖርበት ስፍራ ያረጅብሃል፣ ያስጠላሃል። ይሄ ሰውዬ ከብዙ መከራ ጋር፣ ከብዙ ስቃይ ጋር፣ ከብዙ በሽታ ጋር፣ ከብዙ ብቸኝነት፣ ከብዙ መከራ ጋር ኖረ። አንድ ቀን ሊገላግለው መጣ። ገላግሌ ልትድን ትወዳለህን? አሁን እሱ አዎ ቢል ሁለት ፊደል በቃ አንድ ቃል አዎ ነው የሚጠበቅበት። ግን አዎ እንዳይል የኖረውን ሲያስበው ቀላል አይደለም። በ38 ዓመት ውስጥ ታውቃላችሁ እናንተ ብትሆኑ ስንት ድርሰት እንደምትጽፉ፣ መዝሙር ታረጉታላችሁ፣ ቲያትር ታረጉታላችሁ፣ በቃ ፊልም ብዙ ነገር እና ያንን ሁሉ በጥቂት ደቂቃ ውስጥ ሊያስረዳው ሞከረ። የኔ ኢየሱስ ደግሞ ዝም ብሎ ሰማው። አንተ ብትሆን አትሰማው፣ እኔ ብሆን አልሰማው። ዝም ብሎ ሰማ። አልተጻፈም እንጂ በቃ ያልከኝን ሁሉ ተወ ያለው ይመስለኛል። ይሄ ሁሉ አይረባም፣ አይጠቅምም። አሁን የሚጠቅም አንድ ነገር ነው፣ ከኔ አፍ የሚወጣው ቃል። ምን የሚለው? አልጋህን ተሸክመ። ኢየሱስ ሲመጣ እንደዚህ ነው። ጌታ ሲመጣ እንደዚህ ነው። ነገራችሁን ሲነካው እንደዚህ ነው። አሁን እሱ ምን ነበር የሚጠብቀው? ሰው። ግን እውነት ነው፣ ፍጹም ሰው ፍጹም አምላክ የሆነው መጣ። አልጋህን ተሸክመ ሂድ። ዘንድሮ ደግሞ ዛሬ እንደዚህ ነው የሚሆነው። በጌታ በኢየሱስ ክርስቶስ ስም የተሸከምሽውን፣ የተጫነብህን፣ ያጎበጠህን፣ ያጎበጠሽን 2017ን እንዴት አልፈዋለሁ እያልክ 2017 ነሐሴ 28 ድረስ አልላቀቅ ያለህን፣ የተጣበቀብህን፣ እንደ መዥገር ተለጥፎ የመጣው ዛሬ በጌታዬ በኢየሱስ ስም ታራግፈዋለህ። በኢየሱስ ስም ታራግፊዋለሽ። ቁጥር 2፣ በዚያም ቀን ለተወደደው የወይን ቦታ ተቀኙለት፣ እኔ እግዚአብሔር ጠባቂው ነኝ። አሁንም ስለ እስራኤል ሕዝብ ነው የሚያወራው። ለወይኑ ቦታ ምን በሉለት? ተቀኙለት። ከዛ ጠባቂው ማነኝ አለ? እኔ እግዚአብሔር ነኝ።
ሁልጊዜ ምን እለዋለሁ? አጠጣዋለሁ፣ ማንም አይጎዳውም። እግዚአብሔር ስለ እስራኤል እንዴት እንደሚጠነቀቅ፣ የእስራኤልን ሕዝብ እንዴት እንደሚረዳ፣ እንዴት እንደሚያግዝ፣ እንዴት እንደሚያቆም፣ እንዴት እንደሚያሳድግ ታውቃላችሁ። ወይን ተክላችሁ ካልጠበቃችሁት ምን ሊሆን ይችላል? ካላጠራችሁት፣ ካልቀጠራችሁት ምን ሊሆን ይችላል? በከብትም በሰውም በምንም ሊበላሽ ሊደርቅ ይችላል። Okay፣ ካላጠጣችሁትስ? ካላጠጣችሁት ሊደርቅ፣ ሊበላሽ፣ ሊቀጭጭ፣ ሊጨነግፍ ይችላል። ይሄ ህዝብ እንዳይቀጭጭ፣ ይሄ ህዝብ እንዳይጨነግፍ፣ ይሄ ህዝብ ደርቆ እንዳይቀር፣ ይሄ ህዝብ አምላክ የሌለው ሰው እንዳይባል ጠባቂው እኔ ነኝ አለ። ለዚህ ነው መጽሐፍ ሲናገር እስራኤልን የሚጠብቅ ይልና አይተኛም አያንቀላፋም። እስቲ እኔን የሚጠብቅ በይ አይተኛም አያንቀላፋም። እርሱ በሉ እስቲ የእስራኤል ቅዱስ እውነተኛ እግዚአብሔር ነው። Okay፣ ምናልባት መልእክት ነው። ራሳችሁን የጠበቃችሁ የመሰላችሁ ሰዎች፣ ራሳችሁን ደግሞ በ somebody ያስጠበቃችሁ የመሰላችሁ ሰዎች ካላችሁ ተሳስታችኋል። የጠበቃችሁ የሰራዊት ጌታ እግዚአብሔር ነው። አይሰማም አይደለ? የጠበቀ የሰራዊት ጌታ እግዚአብሔር ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ከተማን ይልና እግዚአብሔር ካልጠበቀ በቀር ጠባቂው ምን ይላል? በከንቱ። ጥሩ እኮ ነው መኖራቸው፣ ከተገኘ ጥሩ ነው። ግን ሁሉም ከማን በታች ነው? ከእግዚአብሔር። ይሄ ለዘላለም ማንቀይረው ስብከታችን ነው። ሁሉም ከማ በታች ነው? ከኢየሱስ በታች። ሁሉም ከማ በታች ነው? ከእስራኤል ቅዱስ ከእግዚአብሔር በታች። በላይ ነን ያሉትን እግዚአብሔር እንዴት እንደተበቀላቸው መቼም ታሪክ ታውቃላችሁ። እንኳን ከሱ በላይ ነን ያሉ ቀርቶ እሱ የለም ያሉትን እንዴት እንደተበቀላቸው አይታችኋል። እግዚአብሔር በክብሩ አይደራደርም። ስለዚህ እኔ ጠባቂያችሁ ነኝ እያለ ነው። እስከ ዛሬ ጠብቆሃል፣ ዛሬም ይጠብቅሃል፣ ለዘላለም ይጠብቃቸዋል። ፍርሃት ካለ፣ ስጋት ካለ፣ የምትጠፉ የምትወድቁ የመሰላችሁ ሰዎች ካላችሁ መልእክተኛ ነኝ፣ እነግራችኋለሁ። አትፍራ ተብሎ የተጻፈው ቃል የታመነ ነው። የሚያስፈራ የሚያስደነግጥ ወደቀ። ያስጨነቀሽ ዛሬ ወደቀ። የተሸከማችሁት ቀንበር የሆነ ነገር ወደቀ። በቀን እጠብቀዋለሁ አለው። ክብር ለኢየሱስ ይሁን። ኢየሱስ ማን ነው? ጠባቂው እኔ ነኝ፣ ሁልጊዜም አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በምን በቀን እጠብቀዋለሁ። ብዙ ሰዎች መቼም ቁጭ ብላችሁ የምታድሩ የላችሁም፣ ሁላችሁም ትተኛላችሁ አይደለ? ድብን ያለ እንቅልፍ ነው የምትተኙት። ግፋ ቢል የግቢና የሳሎን በራችሁን ወይ መኝታ ቤታችሁን በር ነው የምትዘጉት በእርግጠኝነት። እና ራሳችሁን እየጠበቃችሁ ያደራችሁ ሰዎች አላችሁ እና ስተኙ እንደሚነጋ እርግጠኛ ሆናችሁ ነው አይደለ? ማን ጠብቋችሁ ይመስላችኋል? ይህን ያደረገ እግዚአብሔር፣ ጨለማውን ወደ ብርሃን የቀየረው፣ ሌሊትን ያነጋው፣ ቀኑን ደግሞ ያስመሸው እግዚአብሔር አሁን እኔና እናንተ እጅ ላይ ያለው ያ በቁጥር በመልክ በአይነት የምናውቀው ጉዳይ ለሱ ይከብደዋል ወይ? ይከብደዋል ወይ? እርግጠኞች ናችሁ አይከብደውም? ቀኝ እጆቻችሁን አውሱኛ ልመርቃችሁ። በሉ ዛሬ በጌታ በኢየሱስ ስም የከበደባችሁ ነገር ጫንቃችሁ ላይ ተጭኖ በጌታ በኢየሱስ ስምና ስልጣን እንደ ቀንበር የያዛችሁ ነገር ዛሬ ይሰበር፣ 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 ይሰበር። ማቴዎስ 11:28 ላይ እንዲህ የሚል ቃል አለ። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እንትና ሂዱ አይልም፣ ወደ እኔ ኑ አለና እኔም አሳርፋችኋለሁ። በዚህ ቀን እረፍት ይሁንላችሁ። በዚህ ሰዓት እረፍት ይሁንላችሁ። ነገራችሁ ባለበት ሁሉ ዛሬ እግዚአብሔር ያሳርፍላችሁ። እስቲ ለእኔና ለቤቴ በሎ ዛሬ በጌታ በኢየሱስ ስም እረፍት ሆኗል። ድገሙና በሉ እረፍት ሆኗል። አሜን ላለ ለዛ ሰው ይሁንለት። እጠብቀዋለሁ አለ። ከዛም አልቆጣም፣ እሾህና ኩርንችትና በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይያዝ፣ ከእኔ ጋር ሰላም ያድርግ፣ ከእኔ ጋር ሰላም ያድርግ በሚመጣውም ዘመን። ይኸውላችሁ እግዚአብሔር ሲቆጣ ጠላቶቻችሁን እንዲህ ማለት ይጀምራሉ። ምን አለ ያ ጊዜ፣ ምን አለ ያ ቀን፣ ምን አለ ያ ጉዳይ በቀረብኝ፣ ባላደረግኩት፣ ባልተናገርኩት፣ ባላወጅኩበት፣ ባላወጅኩባት፣ ባልተሰለፍኩበት፣ ባልተሰለፍኩባት፣ ባልተከራከርኳት፣ ሲቆጣ። እግዚአብሔር ለልጆቹ የሚራራ አምላክ ነው። ገሜ እግዚአብሔር ዛሬ ይራራልሃል። አንድ ሰው አጠገቡ ያለውን ሰው ይንካውና እግዚአብሔር ይራራልሃል ይበል። እንዲህ ሊሆን ነው። በሚመጣው ዘመን እግዚአብሔር ሊራራላችሁ ነው። በሚመጣው ዘመን እግዚአብሔር ሊራራልኝ ነው። በሚመጣው ዘመን እግዚአብሔር ሊራራልን ነው። ሁለት ነገር ይሆናል። በሚመጣው ዘመን እግዚአብሔር ጠላቶቻችንን ይቆጣቸዋል፣ ለእኛ ደግሞ ይራራልናል። እግዚአብሔር የራራለት ሰው ምን እንደሚሆን ከመልእክቴ መጨረሻ ላይ ታገኙታላችሁ። እግዚአብሔር የሚራራለት ሰው፣ እግዚአብሔር ቸርነት የሚያደርግለት ሰው፣ እግዚአብሔር የሚጠነቀቅለት ሰው። አፋፍ የሚያውቅ ሰው አለ? አፋፍ ያው እኔ የገጠር ልጅ ስለሆንኩ አውቃለሁ። የገደል ተባረኩ። በቃ ሁላችሁ እንደዚህ ጌታ ይባርካችሁ። አፋፍ የገደል ጫፍ ነው። Okay፣ የገደል ጫፍ ላይ የቆመ ዛፍ አይቶ የሚያውቅ ሰው፣ የገደል ጫፍ ላይ የቆመ ዛፍ አይቶ የሚያውቅ ሰው። እሺ፣ ከዛ ስታይ ምን አይተህ ታውቃለህ? ስሩ ሁሉ ወዴት ነው? ወደ ውጭ በሉ እስቲ። ምን ላይ ስለሆነ? ስለዚህ ዛፉ ምን ብሏል ማለት ነው? ቦታ ስቷል። ቦታ ስቷል። ወይ ገበሬው ቦታ ስቷል፣ ወይ ደግሞ የመሬቱ አቀማመጥ ወይም ደግሞ ተፈጥሮ መሬቱን እየሸረሸረ በዝናብም በጎርፍም በምንም አማካይነት ተመቻችቶ የነበረው ቦታ እንዳይመች አድርጎታል። ከዛ በኋላ ያ ዛፍ ምን መሆን ይጀምራል ማለት ነው? በትንንሽ ነፋሳት መናወጥ ይጀምራል። ከዛ የሆነ ቀን ምን ይሆናል? ይወድቃል፣ ይወድቃል። እግዚአብሔር ያለው ሰው ግን እንደዛ አይደለም። እግዚአብሔር ያለው ሰው ጋር ነውጥ ሲመጣ ለውጥ ነው የሚሆነው። ቆይ አይገርምሽም? በአንቺ ህይወት ላይ ብዙ ዘመን ሞክረሽ እምቢ ያለውን ጉዳይ እኮ የሆነ ቀን መቼም አንቺ ለምስጋና ማትሆኚ ስለሆንሽ ነው እንጂ፣ መቼም አንተ አመስጋኝ ስላልሆንክ ነው እንጂ ድንገት ጉዳዩ ሳታውቀው እኮ እግዚአብሔር ቀይሮታል። አልገባችሁም? እሺ፣ በጣም ብዙ ሰዎች የትላንትና ጸሎታችሁን ዛሬ እየኖራችሁ እንዳለ ታውቃላችሁ። ገብቶም ሳይገባም ትላንት ከትላንት ወዲያ አምና ካቻምና የጸለይከውን ጸሎት እኮ ነው የምትኖረው። ግን ታውቃላችሁ ሰው እግዚአብሔርን የሚያመሰግነው ብዙ ጴንጤ የሚመስለው ቪዛ ሲመታለት፣ ሀገር ሲቀይር፣ ዶላር ሲገባ፣ ብዙ ሚሊዮን ሲያገኝ፣ ሎተሪ ሲወጣ፣ ሲያገባ፣ ሲወልድ ስንት ነገር ተቀይሮልናል። አሁን እንደነገርኳችሁ አፋፍ ዳር ላይ እንዳለ ዛፍ እንዲህ ያደረገን የነበረውን ጉዳይ እግዚአብሔር ዞር እያደረገ ሲያሳልፍ፣ ዞር እያደረገ ሲያሳልፍ፣ ዞር እያደረገ ሲያሳልፍ ስራችሁን የሰደዳችሁበት ቦታ ወሳኝ ነው። ምናችሁን? ስራችሁን። ዳዊት ነው አደለ? ከረግረግ ጭቃ አወጣኛለና በአለቱ ላይ። አለታችን ማን ነው? ክርስቶስ ኢየሱስ። ስራችሁን በሱ የሰደዳችሁ ሰዎች ካላችሁ እመኑኝ እንዳንበሳ ከዛም በላይ ተማምናችሁ ትኖራላችሁ። ጠባቂያችን የሰራዊት ጌታ እግዚአብሔር ከኛ ጋር ነው። ዛሬ በኢየሱስ ስም ትንቢት እናገራለሁ። እንደ ሀገር እናገራለሁ፣ እንደ ቤተ ክርስቲያን፣ እንደ አብያተ ክርስቲያናት፣ እንደ ግለሰብ እናገራለሁ። በክርስቶስ ኢየሱስ ስምና ስልጣን የታመንነው ደግሞም የተደገፍነው እግዚአብሔር አይጥለንም። ኧረ በደንብ አሜን። የታመንነው ደግሞም የተደገፍነው እግዚአብሔር ለዘላለም አይጥለንም። አንድ ሰው ጮሆ እግዚአብሔር አይጥለኝም ይበል እስቲ። አይሰማም። እዛ መጨረሻ እርግጠኞች ናችሁ ወይ? እግዚአብሔር አይጥላችሁም ወይ? እግዚአብሔር አይጥላችሁም ወይ? በሚቀጥለው ዘመን እንደዚህ ይሆናል። የሆነ የተደበቀ የሆነ የተሰወረ በረከት በኢየሱስ ስም ይገለጥልሻል። በኢየሱስ ስም ይገለጥልሃል። አንተም ያላየኸው የሆኑ ሰዎችም ያላዩት በማንም ዓይን ያልታየ በረከት ድንገት ይገለጥልሃል። ምን ሲሆን? በባህር ውስጥ ያለው ዘንዶ ሲመታ፣ ጠማማውን ሌዋታኑን እባብ እግዚአብሔር ሲቀጣው፣ ወደ አዲስ ጅማሮ የሚገቡ ሰዎች አሉ ዛሬ። ሌሎች ሲጀምሩ እያያችሁ ብርቅ የሆነባችሁ ሰዎች መጀመር እንዴት እንደሆነ ራሱ እግዚአብሔር አስጀምሮ ያሳያቸዋል። አንድ ሰው በጌታ በኢየሱስ ስም ይበል። በሚቀጥለው 2018 ከመጀመሪያ ወር ጀምሮ እግዚአብሔር ያስጀምረኛል፣ እግዚአብሔር ያስቀጥለኛል፣ ፍጻሜ ሁሉ በይኝ እስቲ ያማረ ይሆናል። አሜን ላለው ይሁንለት። አሁን ስለ ዘመን አይደል መሻገር የምናወራው? አመት ስለ መቀየር ነው አይደል? በደንብ ስሙኝ። ትላንትና አዲስ አመት ብለን የተቀበልነው አሁን ነገ ላይ ደርሰን ምን ልንለው ነው? አሮጌ ልንለው ነው። በደንብ ስሙኝ። ትላንት ምን ብለን ተቀብለናል ፓስተርዬ? አዲስ ብለን ተቀብለናል። ትላንትና ጀመርን ያልናቸውን ቀናቶች ነገ ጨረስን ልንል ጥቂት ቀን ቀርቷል። በእኔና በእናንተ ህይወት ላይ ቀን፣ ሳምንትና ወራት፣ አመታት እየተፈራረቀ አይደለም የምንኖረው። ነገር እየተቀየረ ነው የምንቀጥለው። አሜን ትላላችሁ ወይ? እንግዲያው በሚመጣው ዘመን አንድ አዲስ ነገር ይሆናል። በሚመጣው ጊዜ አንድ ታላቅ ነገር ይሆናል። በእናንተ ቤት አዲስ ነገር ይሆናል። በእኛ ቤት አዲስ ነገር ይሆናል። በአንቺ ቤት አዲስ ነገር ይሆናል። በአንተ ቤት አዲስ ነገር ይሆናል። ቆማችኋል። አሁን እስቲ Bible ኦቻችሁን ያዙ። አሁን አብረን የምናነበው ቃል ስላለ ማለት ነው። ያዙ። ሁላችሁም ዝግጁ ናችሁ? ቁጥር 6 ላይ፣ ቁጥር 6 ላይ ትንቢት ያለው ሰው እየተጽናና ሊቀጥል ይችላል፣ ሊቀጥል ይችላል፣ ግን ላይደርስም ይችላል። ቃል ያለው ሰው ግን ቃል ያለው ሰው ግን ይሻገራል፣ ወዳየለት ይደርሳል፣ ወደ ተነገረው ይገባል።
አሜን።
ቅድም እንዳሳየኋችሁ ይስሐቅ ወዳጅ ወንድሞቹን ዘመድ ጓደኞቹን ይዞ አይደለም የወጣው፣ ብቻውን ነው የወጣው። ግን ምን ይዟል? ቃል። ይስሐቅ የያዘው ቃል ለአንድ ዓመት አይደለም፣ ለዘመናት ከተከተለው ዛሬ የሰራዊት ጌታ እግዚአብሔር በእኔና በእናንተ ሕይወት ላይ የሚናገረው ይሄ ቃል በሕይወታችን ላይ በዘመናችን ሁሉ ላይ ይሰራል። አንድ ሰው ይጩህና የእግዚአብሔር ቃል ይሰራል ይበለኝ። ደግማችሁ በሉ፣ ሰልሳችሁ በሉ። በጌታ በኢየሱስ ስም እንደተናገራችሁት እንዳፋችሁ ቃል ሆነ። እሺ፣ ቁጥር 6 1 3 ሁሉ ሰው ያንብበው።
በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ።
በቃ okay። አሁን ቁሙልኝ 2 ሰከንድ። በሚመጣው ዘመን ያዕቆብ ምን ይሰዳል?
ስር ይሰዳል።
Okay፣ ስር ምንድን ነው? ማን ነው የሚነግረኝ? አሁንም እንደኔ የገጠር ልጅ እፈልጋለሁ። አንድ አግኝቻለሁ። ሌላ ሰው ስር ማለት ምን ማለት ነው? የመቆም ሚስጥር ወይም ደግሞ የነገር ሁሉ ጅማሮ። የነገራችሁ ጀማሪና ፈጻሚ ማን ነው? Hey hey hey! እንግዲያው በዚህ ጌታ ላይ ስራችሁን ከሰደዳችሁ በሚቀጥለው ዓመት እንደዚህ ይሆናል። በመንፈሳዊ በረከት ትባረካላችሁ፣ በምድራዊ በረከት ትባረካላችሁ። እግዚአብሔር ያቆማችኋል። ስሙኝ፣ ቤት ያለ መሰረት አይቆምም። ቸርዬ፣ ዛፍ ያለ ስር አይበቅልም። ወዳጄ፣ ግንድ መኖር ካለበት ስር መኖር አለበት። ቅርንጫፍ መኖር ካለበት ግንድ መኖር አለበት። ቅጠል መኖር ካለበት ቅርንጫፍ መኖር አለበት። ፍሬ መኖር ካለበት ደግሞ ቅጠል መኖር አለበት። ዛሬ እንዲህ ይሆናል። ታብባላችሁ፣ ታፈራላችሁ። ቀጣዩን ዓመት እግዚአብሔር አሳልፎ ይሰጣችኋል። ቀጣዩን ዘመን አሳልፎ ይሰጥሻል። በሰማያዊ በረከት ትባረካለህ። በምድራዊ በረከት ትባረካለህ። በምድራዊ በረከት ስር ትሰዳለህ። በሰማያዊ በረከት ስር ትሰዳለህ። ይሄ የሚሆንለት ሰው ግን ስሩን በአምላኩ በእግዚአብሔር ላይ የሰደደ፣ በአምላኩ በእግዚአብሔር ላይ የተደገፈ፣ በአምላኩ በእግዚአብሔር ላይ የታመነ፣ የሚቀጥለው 2018 አያልፈው። የሚቀጥለው 2026 አያልፈው። የሆነ ሰው ላይ ልናገርበት ነው ዛሬ። በእምነት ልናገርበት ነው። በእምነት ልናገርብሽ ነው። እግዚአብሔር አምላክ በህብረት በማይነቀል መሰረት፣ በማይናጋ መሰረት ውስጥ ያቆመሃል። በማይነቀል ስር ውስጥ እግዚአብሔር ይተክልሃል። ትንሽ ነገር ይዛችሁ በዚች ልጀምር፣ ከጀመርኩባት፣ ከከሰርኩባት፣ ከጠፋስ፣ ካጠፋውስ የምትሉ ሰዎች ስሙኝ። እግዚአብሔር በማይጠፋ በረከት ይባርካችሁ።
እግዚአብሔር በማይጠፋ ጸጋ ይባርካችሁ። እግዚአብሔር በማይጠፋ ሰላም ይባርካችሁ። ስሙኝ፣ ዛፍ ስር እንዲኖረው የተፈለገበት ምክንያት የመጀመሪያው የግንዱ ህልውና በዛፍ በስር ውስጥ ስላለ ነው። ለምን ከተባለ ለግንዱ የሚያስፈልገውን የውሃ አቅርቦት የሚያቀርበው ውሃ ልማት ድርጅቱ ማን ነው? ስር ይባላል። ለዚህ እኮ ነው መጽሐፍ ሲናገር ኤርሚያስ ላይ ስለ በእግዚአብሔር ስለሚታመኑ ሰዎች ይናገርና እንዲህ ይላል፣ በእግዚአብሔር የሚታመን እምነቱም በእግዚአብሔር ላይ የሆነ ሰው እርሱ ምንድን ነው ይላል? ምስጉን ነው ይልና ስሩንም ይላል በምን ዳር? በውሃ ዳር። ከእግዚአብሔር ጋር ስትሆን እንደዚህ ነው ወዳጄ። ከእግዚአብሔር ጋር ስትሆኚ እንደዚህ ነው። ልናገርብሃ፣ ስርን የሰደድክበት የናዝሬቱ ኢየሱስ ከዚህ ሰዓት ጀምሮ በሚቀጥለው ዘመን ሁሉ ያሳርፍሃል። ከዚህ ሰዓት ጀምሮ በሚቀጥለው ዘመን ሁሉ ያሳርፍሻል። አንድ ሰው ጮሆ አምኖ ይቀበል። በጌታ በኢየሱስ ስም ይበል። ለእኔና ለቤቴ ለቤተሰቤ ረፍት ሆነ።
ለቤቴ ለቤተሰቤ ረፍት ሆነ።